ባለፈው ከወያኔ ጋር በተደረገው ጦርነት ተሳትፎ አላቸው። የአሁን ደግሞ የኢትዮጵያ በኬንያ አምባሳደር ሆነው ተሹመዋል። በአሁኑ ጦርነት ግንባር ላይ ባለመሆኔ አዝናለሁ ያሉት አምባሳደር ባጫ ደበሌ ጋር የተደረገ ቃለ ምልልስ ይኖረናል። አብራችን እንሁን፣ ተከታተሉን። በሰሜን ኢትዮጵያ ከተከሰተው ጦርነት ጋር በተያያዘ በተደጋጋሚ ስማቸው ሲወሳ ከነበሩት ከፍተኛ የጦር መኮንኖች መካከል ጄኔራል ባጫ ደበሌ አንዱ ናቸው። ከወራት በፊት ከጦር ሰራዊት አመራርነታቸው ወጥተው በአምባሳደርነት የተሾሙት ጀነራል ባጫ ደበሌ ከሳምንታት በፊት ደግሞ የኢትዮጵያ ጎረቤትና የምስራቅ አፍሪካ ሀያል አገር በሆነችው ኬንያ አምባሳደር ሆኖ በቅርቡ ስራቸውን በይፋ ጀምረዋል። ከወታደራዊው ኃላፊነት ወጥተው ይቅርታ በዲፕሎማሲው ዘርፍ ከተሰማሩ በኋላ አምባሳደር ባጫ ደበሌ ካደረጉት ቃለ ምልልስ የመጀመሪያው ቃለ ምልልስ መሆኑ ነው። ከቢቢሲ ጋር አድርገዋል። ይህንን ቃለ ምልልስ በጽሁፍ ስለቀረበ እስቲ አብረን እንከታተለው። ከቀረቡላቸው ጥያቄ የመጀመሪያ የሆነውን እንጀምርላቸው። አምባሳደር ባጫ፣ የህዝባዊ ወያኔ ሓርነት ትግራይ ወይንም በምህፃሩ ህወሓት በቅርቡ ለተለያዩ አካላት በጻፋቸው ደብዳቤዎች ላይ ከመንግስት ተወካዮች ጋር በምስጢር ተወያይቻለሁ ይላል። ይህ እውነት ነው? ከሆነስ ውይይቱ የተደረገው የት ነው? ከነማንስ ጋር ተገናኙ? አምባሳደር ባጫ፣ ይህ በምስጢር ተገናኙ የሚባለውን ነገር እኔ አላውቀውም። ህወሓት የሚናገረው ነገር እኮ በሂሳብ ነው፣ በሂሳብ ስሌት ነው። አንድና አንድ ብለህ ስትጠይቀው አንዳንዴ ሁለት ይልሃል፣ ከፈለገ ደግሞ 1000 ይልሃል። ስለዚህ የህወሓትን የፖለቲካ ቀመር ለማወቅ እነሱን ማወቅ አስፈላጊ ነው። ይህ ህወሓት የሚሰራው ለፖለቲካ ጥቅም ስል የፈለገውን ሊናገር ይችላል። በምስጢር የተገናኙበትን ሁኔታም አላቅም። ሁለተኛ ደግሞ ቦታውንም አላውቀውም። ይሄ ሐሰት ነው። በምስጢር የምንገናኙበት ነገር እኮ ምንም ነገር ምክንያት የለውም። ምክንያቱ በግልጽ ድርድር ያስፈልጋል ተብለዋል። ኮሚቴ ተዋቅረዋል። በድብቅ የሚካሄድበት ምንም አይነት ምክንያት ያለ አይመስለኝም። እሺ አምባሳደር ባጫ፣ የኢትዮጵያ መንግስት በአሁኑ ጦርነት የትግራይ ኃይሎች ጀመሩ ሲል ይከሳል። ይህንን ጉዳይ እንዴት ያዩታል? ህወሓት ቆቦን ይዣለሁ ብሎ ሲያውጅ የኢትዮጵያ መንግስት እኮ ጦርነቱን አለመጀመሩ እኮ አንዱ ትልቁ ማስረጃ ነው። በዚህ እኮ ማወቅ ይቻላል። ጦርነት ተቀሰቀሰብኝ የሚል ኃይል በምን ቅጽበት ነው የኢትዮጵያ ሰራዊት ዋጃ ፊት ለፊቱ አድርጎ መከላከል የያዘን የኢትዮጵያ ሰራዊት በቆቦ በስተቀኝ ደግሞ የዞብል አምባን መሰረት አድርጎ መከላከል የያዘን የኢትዮጵያ ሰራዊት በአንድ ጊዜ ንዶ ቆቦን የሚይዝበት ምን አይነት ተአምራዊ ኃይል ቢኖረው ነው? የኢትዮጵያ መንግስት ማጥቃቱን ቢጀምር ኖሮ እኮ ህወሓት ቆቦን ሊይዝ አይችልም። ምክንያቱም አንድ ሰው፣ አንድ ሁለት ሰው ወይ ደግሞ ሶስት ሰው አይደለም ለውጊያ የምታሰማራው የምታሰልፈው። በውጊያ ህግ መሰረት አንድን ጠላት ለማጥቃት የኃይል የበላይነት ሊኖርህ ይገባል። እኛ እኮ ልናጠቃ ብንፈልግ እዚያ አካባቢ የኃይል የበላይነት ፈጥረን ነው ወደ ጦርነቱ የምንገባው። ስለዚህ ህወሓት በዚህ አካባቢ ያሳለፈው አዲስ ይቅርታ፣ ስለዚህ ህወሓት በዚህ አካባቢ ያሰለፈው አዲስ የመጣው ኃይል ስድስት army ነው። በጦር ወይንም በዚህ በጦር ኃይል ወይንም በሰራዊት ኃይል አንዱ army ሶስት ክፍለ ጦሮች ነው የሚኖሩት። በአጠቃላይ ወደ 18 ክፍለ ጦር ነው ያለው ማለት ነው፣ እዛ አካባቢ ያሰለፈው ማለት ነው። ስለዚህ የኃይል የበላይነት አለው ማለት ነው። ከኛ የኃይል የበላይነት ነበረው ማለት ነው? አይደለም። ሌላ ጥያቄ፣ በቆቦ ግንባር ብቻ ማለት ነው ይሄ?
አምባሳደር ባጫ ሲመልሱ እንዲህ አሉ። በቆቦ ግንባር አዲስ ያሰለፈው ሰው ማለትዎት ነው? አንድን ማጥቃት በምታደርግበት ጊዜ የኃይል የበላይነት ከሌለህ አጥቅተህ የምትፈልገውን ግብ መያዝ አትችልም። ስለዚህ እኛ የምናጠቃ ቢሆን ኖሮ የኃይል የበላይነት እንፈጥር ነበር። ወያኔ ደግሞ መልሶ በማጥቃት ሁኔታ ነው። ይቅርታ፣ ወያኔ ደግሞ መልሶ በማያጠቃበት ሁኔታ ነው የምናጠቃው እና ቆቦን መልሶ የሚይዝበት ምንም አይነት ሁኔታ አይኖርም ማለት ነው። ምናልባትም በተገላቢጦሽ መሆኑን እና የመሳሰሉት ከተሞችን መቆጣጠር እንችል ነበር። ለማጥቃቱ እኮ እኛ ከደብረ ሲና ስናስወጣቸው የኃይል የበላይነት ፈጥረንባቸው የውጊያ ቀጣይነትን ጠብቀን ብረት በግለቱ ነው የሚቀጠቅጠው እና መቀሌ ማድረስ ይቻል ነበር። ግን ደግሞ ያንን ትተን ለሰላም ሲባል ህዝብ እንዳያልቅ፣ ህፃናት እንዳያልቁ፣ ህዝብ እንዳይፈናቀል ሲባል አላማጣ ነው። ይቅርታ፣ ህፃናት እንዳያልቁ፣ ህዝብ እንዳይፈናቀል ሲባል አላማጣ ነው ጦርነቱ እንዲቆም ያደረግነው። የቆምነውም እዛ ላይ ነው። የኢትዮጵያ መንግስት የተናጥል የተኩስ አቁም ያወጀው በዚህ አካባቢ ነው። ስለዚህ እኛ አላጠቃንም። እኛ ብናጠቃ ልክ ከደብረ ሲና አሯሩጠን እንዳስወጣናቸው እዚህም ያንኑ እንደግም ነበር። ስለዚህ ወያኔ ራሱ አጥቅቶ ራሱ ያለቅሳል ሲሉ መልሰዋል። አምባሳደር ባጫ በዚህ ጦርነት የኢትዮጵያ መንግስት ወደ ትግራይ ዘልቆ የመግባት እቅድ አለው? ካለውስ መከላከያ መቀሌ ቢገባ የመጨረሻው ግቡ የሚሆነው ምንድን ነው? አምባሳደር ባጫ አሁን የኢትዮጵያ መንግስት መቀሌን የሚቆጣጠረው የሆነ ቦታ ነው የሚቆጣጠረው ብሎ አቅዶ የተነሳው ጦርነት የለውም። ምክንያቱም ወያኔ የፈጠረው በጸረ ማጥቃት የመጣውን ኃይል ማጥፋት ነው። በግልጽ የምነግር ነገር ቢኖር ወያኔ ከበረታ ለኢትዮጵያ አስጊ ነው። የኢትዮጵያን ሰራዊት ደምስሶ ኢትዮጵያን ያፈርሳታል። Period። እኛ ደግሞ ከበረታን ወያኔን አጥፍተን እፎይታ ለህዝቡ እናመጣለን። ጦርነት ማለት ይህ ነው። ይህንን ነው የምንጠብቀው። አንዱ ያሸንፋል፣ አንዱ ደግሞ ይሸነፋል። እኛ ጦርነቱን የመቀስቀስ ዓላማም ግብም አልነበረንም። ቢሆን ኖሮ ግን በደንብ ተዘጋጅተንበት የት መድረስ አለብን ብለን ተወያይተን ምን ማድረግ እንዳለብን አስበንበት ነው ወደ ጦርነት ዘው ብለን የምንገባው እንጂ እንደዚሁ ከመሬት ተነስተን ጦርነት የምናደርግበት ምክንያት ለሽንፈት ነው የሚዳርገን። የኢትዮጵያ መንግስት ቢያጠቃ ለምንድን ነው በቆቦ በኩል የምናጠቃው? አላማጣንና የግራ ካሱን ተራራ ልንገፋ ለምንድን ነው በዛ በኩል የማናጠቃው? መልክዓ ምድሩ በዚያ እንድታጠቃ አይጋብዝም። ስለዚህ ምክንያቱም ከፍተኛ የሆኑ መሬቶች ከፊት ለፊት ነው ያሉት እና ደግሞ ይሄ በኢትዮጵያ ሰራዊት ላይ የሚፈጥረው ጉዳት ከፍተኛ ስለሚሆን እንደ ማጥቂያ አቅጣጫ እንመርጣለን። የሚመረጡ ሌሎች ቦታዎች ስላሉ ማለት ነው። ስለዚህ አሁን የኢትዮጵያ መንግስት ውሳኔ ህወሓትን ጠመንጃ እስካላስቀመጠ ድረስ፣ እስካልፈታ ድረስ ሁሉንም አይነት እርምጃ ይወስዳል ማለት ነው። መቀሌ መቆጣጠርም ቢሆን አሉ አቶ ባጫ፣ ማንኛውም አይነት መቀሌ የሚያደርሰን ሁኔታ ከተንቤን፣ ከአክሱም፣ ከሽሬ የተለየ ነገር የለውም። መቀሌ መግባት ማለት ለእኛ ይቀላል ሲሉ ገልጸዋል።